ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ዛሬ እንደ አጋጣሚ አሁን ቲክቶክ ስገባ ከጥቂት ደቂቃዎች በፊት የሆነ ቪዲዮ አየሁና አሁን እንደምታስታውሱት አንዲት እህታችን የሆነ ጊዜ ላይ ሪዳ ውስጥ ገብታ ወይ ደግሞ ከእስልምና ወጥታ መውጣት ብቻ ሳይሆን በጣም ብዙ ነገሮችን ተናግራ ተይዛ እስር ቤት ገብታ ነበር። እህታችን ነጃት ማለት ነው። እህት ነጃት የዚያኔ እስር ቤት ከገባች በኋላ የተፈጠረውን ነገር አላህ ነው የሚያውቀው። ከዚያ በኋላ ግን ከንግግሯ እንደተረዳሁት ከሆነ፣ ምክንያቱም የሰው ልጆች ስንባል ያው ዑመር ብን ኸጣብ ረዲየላሁ ዐንሁ እንደተናገረው ነው። ሁሉንም ነገር እኛ የምንወስነው ከላይ ያለውን ነገር አይተን እሷ የምትናገረውን ንግግር ሰምተን አሊያም ደግሞ እሷ act የምታደርጋቸውን ነገሮች በማየት ብቻ ነው። እሷ ከተናገረችው ንግግር አንጻር ደግሞ የተወበተችና ወደ አላህ የመለሰች ይመስለኛል፣ የተመለሰች ይመስለኛል። በጣም በጣም ደስ ብሎኛል በዚህ። ምክንያቱም እኛ ሰዎች በሰሩት ወንጀል እንዲቀጡ ብቻ ሳይሆን ምህረትን እንዲፈልጉና አላህም እንዲምራቸው ነው የምንፈልገው። ስለዚህም ያው አላህ ስብሐነሁ ወተዓላ ሲነግረን እኮ والله يريد أن يتوب عليكم ነው የሚለው። አላህ ስብሐነሁ ወተዓላ ለእናንተ የሚፈልግላችሁ ነገር እኮ أن يتوب عليكم ይቅር ሊላችሁ ነው የሚፈልገው። እሷም አሁን አላህን ይቅርታ እየጠየቀችው ነው። አላህ መሀሪ ጌታ እንደሆነም አውቃለችም፣ ዱዓም እያደረገችም ነበር በንግግሩ ላይ። ከዚያም በተጨማሪ ደግሞ አቅሙ ያላችሁ ማለትም ኢቃማ ያላችሁ ለእኔ ቅርብ የሆናችሁ ሰዎች የኔን ጉዳይ ተከታተሉልኝ የሚል ሀሳብም ተናግራለች። ያንን ጉዳይ መከታተል የሚችል ሰው እቺ እህታችን አሁን ላይ ያው ሙሉ በሙሉ ካለችው ነገርም ተመልሳለች፣ ከሰራችው መጥፎ ነገርም ተጸጽታለች። ከዚህ በኋላም እንደ አንድ ታላቅ ወንድም መክራት ነገር ቢኖር ምንም ያክል ብዙ ሰዎች ሊወዷት ይችላሉ፣ ለእሷ ጥሩ ቦታ ሊኖራቸው ይችላል። ወላኪን በአላህ ከመጣች በነቢዩ ከመጣች ማንም ሰው ለማንም ቦታ እንደሌለው ማወቅ አለባት፣ እሷም ብትሆን ማንም ሰው ማለት ነው። ከዚያ በተጨማሪ ደግሞ ለእህታችን መምከር የምፈልገው ነገር ከዚህ በኋላ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ እስቲ ለመተግበር እንሞክር፣ አንቺም እኛም ማለት ነው። እሱ ምንድነው? ምላሳችንን መጠንቀቅ። ረሱል እኮ ሰለላሁ ዐለይሂ ወሰለም የሰው ልጅ እኮ ወደ እሳት የሚደፋ ዋነኛው የሰው ልጆቹ ወደ እሳት ለማስገባት ወይ ደግሞ በፊታቸው እሳት ውስጥ እንዲደፉ ምክንያት የሚሆናቸው ነገር ምላሳቸው ነው ብለው ተናግረው ነበር። ምላስ የሚያመጣው ጣጣ በጣም ከፍተኛ ስለሆነ ከዚያ ነገር ትጠንቀቅ እላለሁ። ከዚያ በተረፈ ደግሞ እሷን መርዳት የምትችሉ ዘመድ አዝማዶቿ እዚያ አካባቢ ያላችሁ ኢቃማ ያላችሁ ሰዎች፣ ያው እዚህ ሀገር ላይ እንደምታውቁት ሰው ማስገባትና ማስወጣት በጣም የተለያየ ነው። ማስገባት ቀላል ነው፣ ማስወጣት ግን በጣም ይከብዳል። እናንተ ኢቃማ ያላችሁ ሰዎች እየተጠነቀቃችሁ ሄዳችሁ ነገሮችን ለማጣራትና ለማስተካከል ሞክሩ እላለሁ። አላህ ከአንቺ ጋር ይሁን እህታችን ነጃት። አላህ ፈቅዶ ደግሞ በሰላም ሀገር ቤት የምትገቢ የሚያደርግሽ፣ በሰላም የምትኖር ያድርግሽ፣ ትክክለኛውን መንገድ የሚምራሽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን ባለንበት ዘመን ብዙ ሰዎች መጥፎ ነገርን ሲሰራ እያየን ማለፍን መርጠናል። ምክንያቱ ሲባል የዘመናዊነት ምልክት ስለሆነ፣ ሁሉም ሰው የግሉ የሆነ መብት ስላለውና የዘመናዊነት ምልክት ስለሆነ መጥፎ ነገር የሚሰራ ሰውን፣ ወንጀል የሚሰራን፣ ኃጢአት የሚሰራን ሰው ስናይ ዝም ብለን ማለፍን መርጠናል። በዚህ ጉዳይ ላይ ግን አላህ ስብሓነሁ ወተዓላ መጥፎ ነገር ሲሰራ ዝም ብለው የሚያልፉ ሰዎችን ምን ብሎ ነው የተናገረው? እኛስ ከሌሎች ማህበረሰብ ወይ ደግሞ ከኛ ቀደምት በመጡ ነቢያቶች ከነሱ ማህበረሰብ በምን ተለየን? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። እናንተ እኮ ለህዝብ ከተገለጡ ህዝቦች መካከል በጣም ልዩ ናችሁ፣ በላጮች ናችሁ። በምን? تأمرون بالمعروف وتنهون عن المنكر፣ ወደ በጎ ታዛላችሁ፣ ከመጥፎ ነገር ደግሞ ትከለክላላችሁ። መልካም ነገር ላይ ማዘዝ፣ ከመጥፎ ነገር መከልከል እኛን ልዩ ያደረገን ነገር ነበር፣ ከሁሉም በላጭ ያደረገን ነገር ነበር። ስለ በኒ እስራኤል እኮ አላህ ስብሐነሁ ወተዓላ لعن الذين كفروا من بني إسرائيل ብሎ ከተናገረ በኋላ፣ በኒ እስራኤሎች ተረገሙ ካለ በኋላ ምክንያቱን ሲናገር كانوا لا يتناهون عن منكر فعلوه ነው። በሚሰሩት ወንጀል ላይ አንደኛቸው አንደኛቸውን አያወግዝም ነበር። ሁሉም እየተደጋገፉ ወንጀል እየሰሩ ይሄዱ ነበር። ከዚያ በኋላ ጠፉ፣ ተበላሹ ማለት ነው። የሚገርማችሁ ነገር ከዚህ ነገር ጋር ተያይዞ ነቢዩላህ ሉጥ ዓለይሂ ሰላም ግብረ ሰዶም ሲደረግ በነበረበት ማህበረሰብ ውስጥ ተልከው ያንን ግብረ ሰዶማዊ የሆነ ማህበረሰብ ማስተካከል ጀመሩ፣ ማለት መምራት ጀመሩ። እሳቸው ሲመሩ በነበረበት ሰዓት ግን የእሳቸው ባለቤት የማህበረሰቡን ተግባር፣ ማህበረሰቡ ሲያደርግ የነበረውን ወንጀል፣ ያንን መጥፎ አሰቃቂ ነገር፣ አሁን ላይ ዓለማችን ላይ ህጋዊ የሆነን ነገር ማለት ነው። በዓለም ደረጃ አሁን ግብረ ሰዶምን ማውገዝ መጥፎ ነገር እየሆነ ነው የመጣው። በዚያ ጊዜም የነቢዩላህ ሉጥ ዓለይሂ ሰላም ሚስት እኮ normal አድርጋ ነበር የምትወስደው። ከነሱ ጋር ብዙ ነገሮችን ትጫወት ነበር። ግን እሷ ዝሙት አትፈጽምም፣ እወቁ፣ ዝሙት አትሰራም ነበር የሉጥ ባለቤት። ወላኪን እነሱ ያንን መጥፎ ነገር ሲፈጽሙ ትደግፋቸው ነበር። አላህ ስብሓነሁ ወተዓላ ምን አለ ታዲያ?
ስለ ነቢዩላህ ኢብራሂም እና ወደ እሳቸው ስለተላኩት መላእክቶች ከተናገረ በኋላ ምን አለ? قال فما خطبكم أيها المرسلون፣ የተላካችሁበት ነገር ምንድነው ጉዳያችሁ ሲል إنا أرسلنا إلى قوم مجرمين إلا آل لوط إنا لمنجوهم أجمعين إلا امرأته قدرنا إنها لمن الغابرين። ከሉጥ ባለቤት ሲቀር፣ የሉጥ ባለቤት ስትቀር ሌሎቹም በአጠቃላይ ነጃ ልናወጣቸው ነው። የሉጥን ቤተሰብ በአጠቃላይ ነጃ አውጥተን ማህበረሰቡን ግን ልናጠፋ ነው የመጣ ነው። ማህበረሰቡ መጥፎ ነገር ይሰራ ነበር። የሉጥ ቤተሰብ ግን ሰላማዊ ቤተሰብ ስለሆነ ነጃ እናወጣዋለን። እሷን ግን ባለቤቱን ግን إلا امرأته قدرنا إنها لمن الغابرين፣ እሷ ግን ከጠፊዎቹ ጋር ትጠፋለች። ምክንያቱስ እነሱ ይሰሩ የነበረውን ወንጀል አታወግዝም ነበርና። አላህ ይጠብቀን መወንጀል።
እኛ ምን እናርግ ይላል። እኛ ምን እናርግ ለሚለው ምን ማድረግ አለባችሁ? ባሎቻችሁን ብር አለማስለመድ፣ አለማስለመድ፣ አበደን አለማስለመድ። አንዴ ከለመደማ خلاص ትዳራችሁ ይፈርሳል እኮ በዚያ ምክንያት። ያ እንዳይከሰት ብር አለማስለመድ ነው ባሎችን። ያላችሁ መፍትሄ ብቻ ነው። ከመጀመሪያው ብር አለማስለመድ ነው። ለአዲስ ደግሞ ብር የሚለምዱት ከመቼ እንደሆነ ታውቃላችሁ? ተዋውቀው በሁለተኛው ወር ዛሬ እኮ ጀዋሌ ጠፍቶብኝ። ጀዋልህ አይደለም አንተም የመጥፋት ሙሉ መብት አለህ አባቴ፣ መብትህ ነው። ጀዋልህ አይደለም አንተም ከጀዋሉ ጋር የመጥፋት ሙሉ መብት አለህ። እሷ ግን አንተ ላይ ኢንፋቅ የማድረግ ግዴታ የለባትም። የጠፋውን ጀዋልህን የመግዛት ግዴታ የለባትም። ወላሂ በጣም የማከብራቸው ትላልቅ ማለት ትልቅ ቦታ ያለኝ ለነሱ ወይ ደግሞ ዲኑን በደንብ አውቀውታል የምላቸው እህቶቻቸው እንኳን ሳይቀሩ፣ እውቀት ያላቸው እህቶች እንኳን ሳይቀሩ ሲሸወዱ ነው የማየው። በዚህ ነጥብ ላይ በጣም ይሸወዳሉ። ላ እንዲህ መሆን የለበትም ሰው خلاص እሱም ነገሮቹን በአጠቃላይ በግልጽ ማወቅ አለበት። ስለዚህ በግልጽ ማወቅ አለበት እላችኋለሁ። በግልጽ ለማወቅ ደግሞ መጀመሪያ ስትገቡበት ራሱ ما كان أوله شرطا آخره سلامة فآخره سلامة ነው የሚባለው። መጀመሪያ ስትግባቡ በስርዓት ከተግባባችሁ፣ ያለ ብር በንጹህ ፍቅር ከተግባባችሁ በንጹህ ፍቅር ትኖራላችሁ። ከዚያ በኋላ ባሌ እኮ ብር ካላክሽ ለኔ ሚስቴ አይደለሽም አለኝ። ወዶ እኮ አይደለም ሲጀመር፣ አንቺ እኮ ATM እንጂ እኮ ሚስቱ አይደለሽም። መጀመሪያም ሲተዋወቅሽ ከ2 ወር በኋላ ብር አስልኮሽ ነበር፣ ልከሽለት ነበር። እስካሁን ድረስም ደግሞ እየኖረ ያለው በአንቺ ብር ነው። خلاص ሚስቱ አይደለሽም። ከዚያ በኋላ እሱ አንቺን የሚያስበው ከብሩ ጋር አስተሳስሮ ነው። የገቢው ምንጭ ነሽ። የገቢው ምንጭ ከደረቀ ደግሞ መስሪያ ቤቱን የመቀየር ሙሉ መብት አለው መሰለኝ አይደል እንዴ? አዎ፣ መስሪያ ቤቱን ለመቀየር ሙሉ መብት አለው። እንደዚህ አድርጋችሁ አስቡ። ወላሂ የሆነ ጊዜ እንዲህ ወጥቼ በኦሮምኛ ተናገርኩኝ በፌስቡክ ላይ ማለት ነው። የሚገርማችሁ ነገር የደረሰብኝ የዛቻ መዓት ወላሂ ነው የምላችሁ። ባለፈው ዓመት መሰለኝ ያ ነገር፣ አዎ ላ ወደ ኮሮና ለመምጣት አካባቢ ነው፣ 2019 አካባቢ ማለት ነው። መጨረሻ ላይ 2019 መጨረሻ ላይ ነበር የተናገርኩት። የሚገርማችሁ ነገር ያንን ነገር የተናገርኩ ቀን لا حول ولا قوة إلا بالله የኔ ሜሴንጀር በአጠቃላይ ዑለሞች ያልተናገሩትን አንተ ምን ተናገር አለክ? መጀመሪያ ትናንሽ ደረሶች ሲባሉ እኮ ችግር አለባችሁ፣ በጣም ብዙ ነገር ተናገሩ። ዑለሞች ስረቁ አሏችሁ እንዴ ነው ያልኩት። خلاص እናንተ አሁን የተያያዛችሁት እኮ ፍቅርን አይደለም መስረቅን ነው። ስርቆት ደግሞ በእስልምና የተከለከለ ነው። ይሄኛው ስርቆት ደግሞ ፍቅርን አስታኮ የሚገባ ስርቆት ብርን ብቻ አይደለም የሚያጠፋው፣ ልብንም ነው የሚያጠፋው። ያንን ሰው አምና ያንን ብር ስትሰጥ የነበረች ልጅ እኮ ከዚያ በኋላ خلاص ወንድም ማመንም እኮ ልታቆም ነው ማለት ነው። ብሯን አታ፣ ልቧን አታ፣ ክብሯን አታ፣ ስንቱን አታ ትችላለች። ይከብዳል። ስለዚህ ያው ከ ATM ነት አላህ ይሰውራችሁ። ባሎቻችሁ ደግሞ ስርዓት ያላቸው ሰዎች ከሆኑ፣ እናንተን የሚያከብሯችሁ፣ ለእናንተ ቦታ ያላቸው ከሆኑ፣ ብር የምትልኩላቸው ከሆነ ላኩላቸው። خلاص ካከበሯችሁ እኮ አለቀ፣ ከተስማማችሁ እኮ አለቀ። ግን እያመነጫጨቋችሁ አንደኛው ስትነግረኝ በእንትን ጉዳይ ላይ ባሌ ደውሎ 6 ወር እሰራለሁ አለች። እሺ 6 ወር ከቤተሰብ ጋር ተደዋውሎ እንትን ብሎ አገባኝ አለች መጀመሪያ። እሺ 6 ወር ሰርቼ ልክ ስወርድ 14,000 ሪያል ተቀበለኝ አለች። 14,000 ሪያል አዎ ጥሩ ነው። እሺ ከዚያስ? ከዚያ በኋላ ከኔ ጋር ተገናኘን። እኔ ደግሞ የዚያኔ ያው ልጃገረድ ነበርኩ። ተገናኝተን ሁሉን ነገር ጨርሰን ምን ብለን አብረንም ግንኙነቱ ምኑም ምኑም አልቆ 2 ሳምንት አብረን ቆየን አለች። እሺ ወደ ስራ እመለሳለሁ ስለው ወደ ስራ ተመለስኩ። ልክ እኔ ወደ ስራ ከተመለስኩ ቀን ጀምሮ ሌሎች ሴቶችን እንደሚያወራም ደረስኩበት። አያ ከዚያ በኋላ ደግሞ ምናምን ብላ ብዙ ነገር ነገረችኝ። 6 ወር ሲሞላኝ አሁንም ደወለልኝ አለች። ምንድነው ስለው መውረጃሽ አልደረሰም እንዴ? መጀመሪያ እኮ በቃ እኔ አልፈልግሽም ብሎ ወላሂ ዘግቷት ነበር። ለ6 ወር ዘግቷት ነበር እንደነገረችኝ ከሆነ በቃ ባሌ ነው ብላ ተመልሳ መጣች። ልክ እሷ ስትመጣ 14,000 ብሯን ተቀበላት። አሁንም ድጋሚ 14,000 ብር። እና እቺ ልጅ ታዲያ ሚስት ናት ATM ናት? ንገሩኝ እስቲ። ATM ናት ወይስ ሚስት ናት? ATM ናት። خلاص ATM ናት እንጂ ሚስት አይደለችም። ያቺ ልጅ ምን ይላታል ከዚያ በኋላ?